በከተሞች ከሚኖሩ ወጣት ስራ አጥ ከሆኑት መካከል 1.8 ሚሊዮን ያህሉን በዚህ በዘንድሮ ዓመት ወደ ስራ ለማስገባት እቅድ የተያዘ ሲሆን፣ ባለፉት 5 ወራት ለ500 ሺህ ያህል የስራ እድል ተጠቃሚ ማድረግ ተችሏል። የፌዴራል የከተማ የስራ እድል ፈጠራና ምግብ ዋስትና ኤጀንሲ እንደገለጸው በዚህም 1.2 ሚሊዮን በቋሚ የስራ እድል ተጠቃሚ እንዲሆኑ የታሰበ ሲሆን፣ ከ600 ሺህ በላይ የሚሆኑት ደግሞ በሀገራችን እየተገነቡ ባሉ ኢንዱስትሪያል ፓርክን ጨምሮ በተለያዩ ትላልቅ ፕሮጀክቶች ተቀጣሪ ሆነው እንዲሰሩ ያለመ ነው። በከተሞች ለወጣቱ የስራ እድል እንዲፈጥሩ የተለዩ ዘርፎች በርካታ ቢሆኑም በብዛት የስራ እድል መፍጠር የተቻለው በአገልግሎትና በንግድ ነው። እንደ መንግስት ትኩረት የተሰጠው የማኑፋክቸሪንግ ዘርፍ ግን የታለመውን ያህል የስራ እድል መፍጠር አልቻለም።
500,000 የሚሆኑ ዜጎች ስራ እድል መፍጠር ተችሏል በ5 ወሩ ግምገማ። ስለዚህ ከዚህ ተነስተን አሁን መሰራት አለበት። በተለይ ማኑፋክቸሪንግ ዘርፍ ላይ ብዙ ስራ እድል ከመፍጠር አኳያ አንዳንዱ ክልል ላይ 2% ላይ ያለም አለ። ከዚህ ተነስተን ስናይ በዋናነት ትልቅ ትኩረት ሰጥተን መስራት አለብን ማኑፋክቸሪንግ ዘርፍ ላይ ያለው ነው።
ወጣቱን አደራጅቶ ወደ ስራ ለማስገባት ጥረት ቢደረግም በከተሞች የኃይል መቆራረጥ ዋነኛ ማነቆ መሆኑንና ሌሎች ተደራራቢ ችግሮች መስተዋሉም ተገልጿል።
መሰረተ ልማት መብራት ራሱን የቻለ ትልቅ ማነቆ ነው። በአብነትም ማንሳት ይቻላል። አሁን አዲስ አበባ ላይ 25 ሼዶች የትራንስፎርመር ክፍያ ከፍሎ ከተማ አስተዳደሩ መብራት ትራንስፎርመር ማግኘት አልቻሉም። ድሬዳዋ ከተማን ማንሳት ይቻላል። ድሬዳዋ አስተዳደር ከ2 ዓመት 3 ዓመት ሆኖታል። ትራንስፎርመር ከፍሎ ይህን ካለማግኘቱ ወጣቱ የተደራጀ ወደ ስራ መግባት አልቻለም።
እኒህ እያጋጠሙ ያሉ ችግሮችን ለመቅረፍ በምክትል ጠቅላይ ሚኒስትሩ የሚመራና 20 ሚኒስትሮችን በአባልነት የያዘው የስራ ዕድል ፈጠራ ዘርፍ ምክር ቤት በቅርቡ የመፍትሄ አቅጣጫ ለማስቀመጥ እቅድ መያዙም ተጠቁሟል። በተጨማሪም በ100 ቀናት የስራ እቅድ ውስጥ ለዜጎች የስራ ዕድል ለመፍጠር የተሰጠው ትኩረት ከፍተኛ እንደሆነም ዳይሬክተሩ ተናግረዋል። ሌላኛው ለስራ ዕድል ፈጠራው የፋይናንስ ምንጭ አጋዥ የሆነው የወጣቶች ተዘዋዋሪ ብድር ፈንድም በአጠቃላይ በፌዴራል መንግስት ለሁሉም ክልሎችና የሁለቱ የከተማ አስተዳደሮች 10 ቢሊዮን ብር መመደቡ ይታወቃል። ከዚህ ውስጥ ለከተሞች 3.5 ቢሊዮን ነው ፈሰስ የተደረገው። በዚህም 24 ሺህ ኢንተርፕራይዞች ተመስርተው ለ134 ሺህ ዜጎች የስራ ዕድል መፍጠር ችለዋል።
አጠቃላይ ሂደቱንም አሁን ስንገመግም አመላለሱ ላይ ያለው ችግር አስቀድሞ ወጣቱ ላይ ከመነሻውም አዋጁ ወጣቶችና ስፖርት ሚኒስቴርን ነው ይሄን ይመራል ብሎ ያስቀመጠው። እንደኛ ኤጀንሲ ይሄን ስራ መሰራት ያለበት ወጣቱ የሚበደር ከሆነ አገልግሎት ማግኘት የሚችለው በእኛ አገልግሎት መስጫ ተቋም ላይ ነው። ስለዚህ ከመነሻውም ይሄ አንድ ክፍተት ነው ብለን ነው ወሰድነው። ይሄ በ100 ቀን እቅድ 411 ሺህ ዜጎች ቋሚ ስራ እድል ለመፍጠር ነው የያዝነው። በ2 ወር አፈጻጸማችንን ገምግመናል። በዚህ ላይ 240 ሺህ ቋሚ ስራ እድል መፍጠር ተችሏል።
በኤጀንሲው ግምገማ መሰረት ክልሎች የተለያየ አፈጻጸም ያሳዩ ሲሆን፣ የደቡብ ክልል ከወትሮ በተለየ ዝቅተኛ አፈጻጸም ማስመዝገቡም ተነግሯል።
አፈጻጸም ስናይ አማራ ክልል በተሻለ ደረጃ ላይ ነው ያለው። ኦሮሚያ ክልል ቀጥሎ ይመጣል። ከስራ እድል ፈጠራ አኳያ አሁን ጥሩ እንቅስቃሴ ግለት ያለው ኦሮሚያ ክልል ላይ ነው። ይሄ ጥሩ ደረጃ ላይ ነው ያለው። ከዛ ትግራይ ነው የሚመጣው። አዲስ አበባ እንቅስቃሴ ላይ ስለሆነ በ6 ወሩ ከሁሉም በተሻለ ደረጃ አፈጻጸሙን ከፍ ያደርገዋል ብለን እንጠብቃለን። ያለ ወትሮ ዝቅ ያለው ደቡብ ክልል ነው።